የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን። እንደምን ሰነበታችሁ አድማጮች። አቶ ቢራራ ሰርካለም ካለችበት ከወላጆቿ ቤት ሄደው መምህር ነጋሽ ያለ ዘር ሊቀር በመሆኑ ባለቤቱን አፋተን አንቺን እንዲያገባ ልናደርግ ነው ሲሏት እሺ ለማለት የወርቅ ውሃ ሁኔታ ታይቷት በጣም ተጨነቀች። የትምህርቷም ጉዳይ አሳስቧታል። ኑኑሽ ተገኔን እያግባባቻት ነው። የራሷን ልብስና ታኮ ጫማ ሰጥታታለች። ከዚህም ሌላ ልብሶች እገዛልሻለሁ፣ ልብስ ቅብትብት እያልሽ የፍርኩታ ልጅ መሆን ነው እያለቻት ነው። ታቦርም አጠገቧ እንዳይደርስ አስፈራርታታለች። በልሁ ሰንቀሮ ከመጣ በኋላ ቢሮ ቢያገኝም ገና ስራ አልጀመረም። የምስራችም ለሰብስቤ ያቀረበችውን ጥናት ከብዙ ጊዜ ቆይታ በኋላ ዋናውን ጥናት እንዲጀምሩ እንደፈቀደላቸው ለባለቤቷ ነገረችው። ጸጋ በጠና ታማለች። ብሩክታዊት መታ ብትመረምራት ወባ ሆና አገኘቻት። መድኃኒቱን ልስጣት ብትል አቶ በዛብህ ዘመድ ጋር እንወስዳታለን አሉ። ብሩክታዊት ሲጨንቃት የወይዘሮ ጧፌን ሞት ስታስታውሳቸው በልጃቸው መጨከን አቅቷቸው ብቻ ስሜ እንዳይጠራ ብለው ብሩክታዊት እንድታክማት እንደፈቀዱ ገልጸን ነበር። ክፍል 100 የብርሃን አጽናፋት ተከታታይ ድራማችንን ያበቃ ነው። የዛሬውም ተከታይ ክፍል አሁን ይቀጥላል።
አዘነጋሽ፣ ልጅቷስ?
ማነው?
ሰርካለምን ነዋ።
ያችሁ ከቤት ውስጥ ከእናቷ ጋር ተቀምጣለች።
ነጋሽ እኮ መጥቷል።
የት አለ? ከወርቅ ውሃ ጋር ነው የመጣው?
አዎ፣ ዳስ ውስጥ ምግብ እየበሉ ነው።
አይ ቀድሞ አይነግሩኝም ነበር ቢራራ። ከቤት አስገባቸው ነበር። ሰርካለምንም ከቤት ያስገባ ለይው እኮ ነበር።
ወርቅ ውሃ ባለችበት ምን ይፈጠራል አዘነጋሽ?
አይ ወርቅ ውሃን ገለል የማረግበት መንገድ አላጣም ነበር።
ምን ይሻላል ታዲያ? ነጋሽ እንደው ምግቡን ቀማምሶ ተነስቶ መሄዱ አይቀርም።
ኧረ አያረገውም። የማህበር ድግስ ጠርቼው ምግብ ቀብሶ ሊሄድ
እሱ እንዲህ ነው። ቆይ እስቲ ልጥራው እና ቤት ግባ ይበሉት።
ይበሉ እናቴ።
ነጋሽ ነጋሽ፣ ና እስቲ ወዲህ።
ፈለከኝ አጎቴ?
አዘነጋሽ ናቸው የፈለጉ። ቤት ግቡ እንጂ ምን ነው እንደ እንግዳ ዳስ ውስጥ ሆናችሁ እያሉ ነው።
ነጋሽ ምን ነው እንዲያሩቅ ሰው ልጄ?
ለምግቡ ቸኩዬ እኮ ነው የምስራች እናት።
በልና ወደ ቤት ግባ። በልሁም ከቤት ውስጥ ነው ያለው።
እሺ ወርቅ ውሃን ልጥራትና።
እሷንማ ፈልጋታለሁ። ስራ ታግዘኛለች።
ና ና አንተ ግባ። ስራ ስትጨርስ ሚስትህን እልህልሃለሁ።
እሺ እንግዲህ።
ቢራራ፣ ከውስጥ ሰርካለም የምትባል ልጅ አለች። ለነጋሽና ለበልሁ ጠላ እንድትቀዳላቸው ንገራት። ያው በደንብ አስተናግጃቸው በላት።
እሺ ናግባ ነጋሽ።
እንዴ ደምሴ፣ ዛሬ ጓደኛዬ ቴዎድሮ ነው ብቻህን የኑኑሽን ቤት እንዲህ የተጣባኸው?
የተጣባኸው አትበል ታቦር፣ እንደሱ የሚባለው ለመሽገር ነው።
አንተና እሱ ባለውን እዚህ ቤት ሳያችሁ የኑኑሽ ቡና ቤት ከእናንተ የተሻለ ዋጋ ያለው መስሎ ነው የሚታየኝ። ነገሩ አንተና ቦታው ከአጥፊነትና ጠፊነት የተለየ ምንም ምግባር የላችሁ።
ደምሴ ደምሴ፣ እዚህ ነህ እንዴ? ቤት መስለኝ ሄጄ ነበር።
አንተ መጥተህ እስክትከፍልለት በዱቤ እየጠጣ ነው።
ታቦር፣ በፈጠረ ዛሬ አትልከፈኝ። ደስተኛ የሆንኩበት ቀን ነው። መጠጣት ከፈለክ ልጋብዝ።
አልፈልግም። ውሃ ይዣለሁ። እሺ።
ካልጠጣ ለምንድን ነው የምትመጣው? የሰው ሙድ ለመስረቅ ነው?
ደጋግሜ ነግሬሃለሁ እኮ ደምሴ፣ እኔ የምመጣው እንደ ሰው በማይቆጥሩኝ ሰዎች ነን ባዮች መካከል ተገኝቼ ሰው ሊባሉ የሚችሉበትን ነገር ለማስተዋል ነው።
ስንት ዘመን ስታስተውል ኖርክ፣ ግን ምንም የጨበጥከው እውቀት ያለ አይመስለኝም።
ቀድሞ ነገር የሚጨበጥ ነገር ሲኖራችሁ አይደል?
እሺ ተወኝ ታቦር፣ እሺ ዛሬ እንኳን ተወኝ።
ልፋት ላይ ነው እባክህ። ሲሰራ የሚጨበጥ ነገር አልሰራልህም።
ተው እባክህ።
ስማ፣ ዛሬ ውጤት ተለጥፎ ነበር እና ያው ሰቀል ነው።
አትለኝም።
እኔ እኮ ነኝ ልጁ።
ቆይ ያሰራህ ልጅስ?
ስለሱ ማን ጠየቀ? የተነገረ የኔ ውጤት ነው። እንደ ልማደ ዘላብደ ታቦር አፍ ካስገባኸኝ የደስደስ ግብዣው ይቀርባል።
ኧረ ትንፍሽ አልልም። ልዘዝ አይደል? ልዘዝ።
በተማመን ነዋ።
እቴነሽ ቢራ። ማነች ደግሞ እባክህ ያቺ?
የቷ?
ከውስጥ ወጥታ ገንዘብ ተቀባዩ ጋር የምታናግራት ናታ።
የማናት በርድ እባክህ።
አዲስ ገብታ ነው አይደለ?
ሳይሆን አይቀርም። ዛሬ ነው ያየኋት።
ኑኑሽ እኮ ሴቶቹን ከየት እንደምታመጣቸው ነው እኮ የሚገርመኝ።
ጠርተን እንጋብዛት እንዴ?
ጋብዘ ሙታል። ተመልሳ ልትገባ ነው እባክህ።
ማነሽ? እሙ እመቤት።
ሰው አልመሰልካትም እንዴ? እንዴት ተኮሳትራ እንደገባች አያት።
እሱ ባለው አዲሷን ልጅ ለመጋበዝ እንዳታስብ እሺ።
አዲስ ናት እንዴ?
ከዚህ በፊት አይታት አታውቅም አይደለም?
አላየኋትም።
ስለዚህ አዲስ ናት ማለት ነው።
ቢጋብዛት ምን ችግር አለው?
ስማ፣ ኑኑሽ ድራሽን ታጠፋለች ደምሴ።
ለምን ያስገባቻት ለምን ሆነና?
ይኸውልህ አሁን ያየሃት ልጅ ስሟ ተገኔ ይባላል። ኑኑሽ ቺን የመሰለች አንድ ፍሬ ልጅ ጥሩ ዋጋ ለሚከፍል እንጂ ለእንዳንተ አይነቱ ወጠጤ አሳልፋ አትሰጣት።
ታቦር፣ ሁሉን አውቃለሁ ስለምትል ነው እንጂ የኑኑሽ እቅድ ቆንጆ ልጅ በቤኪ ቦታ መተካት ነው።
እርግጠኛ አትሁን። ልጅቷ ቤኪን ከመተካቷ በፊት የኑኑሽን እቅድ ታስፈጽማለች።
በምን አወቅ?
የኑኑሽን ማንነት ለሚያውቅ ይሄ አይጠፋው።
የውብዳር፣ ከሰንቆሮ የመጣሁት ከአንቺና ከብሩክታይት ጋር ለመነጋገር ነው።
ስለ ምንድን ነው የምንነጋገረው?
ስለ አንቺ።
ስለ እኔ?
አዎ።
ምን አጠፋው ብሩክታይት?
እኔ ነግሬው አይደለም የውብዳር።
አንቺ ፍርኩታ በሄድሽበት ተደጋጋሚ ጊዜያት እዚህ መጥቼ ስራ ላይ አለመኖርሽን አይቻለሁ።
አስረስ፣ እኔ ስራውን ችላ ብዬ ሳይሆን ፍርኩታ መሄድ ግድ ሆኖብኝ ነው።
አንድ ቀን አይደለም እኮ የውብዳር፣ ተደጋጋሚ ጊዜያት ያጋጠመኝ ነገር ነው።
አዎ፣ ግን
የውብዳር፣ ችግር ካለ ንገሪኝ።
የውብዳር፣ እኔ እንደወጣ ትፈልጊያለሽ?
ኧረ ግድ የለም ብሩክታይት።
ችግርሽን ልትነግሪኝ ፈቃደኛ አይደለሽም?
አሁን መናገር አልፈልግም።
ታዲያ እንዴት እናድርግ የውብዳር?
ከዚህ በኋላ ለማስተካከል እሞክራለሁ።
ብሩክታዊት፣ አንቺ ልትነግሪኝ አትችይም?
እኔማ ምነግርህ ነገር የለኝም። ጉዳዩ የእሷ ነው።
ግን አንደኛችሁ በስራ ላይ ድክመት ካሳያችሁ ድክመቱ የሁለታችሁም ነው የሚሆነው።
ይገባኛል።
ስራው እንኳን እንደዚህ ድክመት አሳይታችሁበት አይደለም፣ በጥንካሬ ይዛችሁትም ብዙ ድካም ይጠይቃል።
አስረስ፣ እኔ በጣም ይቅርታ ጠይቃለሁ። ወደፊት እንዲህ አይነቱ ችግር አይከሰትም።
እንግዲያውስ ከዚህ በኋላ መነጋገር አያስፈልገንም። ስራችሁን ታውቁታላችሁ ብዬ አምናለሁ። በድጋሚ ለወቀሳ አንቀመጥ።
ቃል እገባለሁ አስረስ።
እሺ በሉ ደህና ዋሉ።
እሺ ደህና ዋል።
ደህና ዋል። ምንድን ነው አፍጥጠሽ የምታይኝ?
ስለ እሱ ባለው ነግረሽዋል አይደል?
አልነገርኩትም።
እና ምንድን ነው?
ስራሽን በትክክል እየሰራሽ እንዳልሆነ ያውቃል እኮ።
አንቺ ካልነገርሽው ሊያውቅ አይችልም።
እውነት ከፈለግሽ አልነገርኩትም። ብነግረውም ደግሞ ወቀሳው ይጠቅምሻል እንጂ አይጎዳሽም።
ለምን? እሱ ባለውን እንድትወው ስለምትፈልጊ?
እሱ ባለው አይረባሽም።
ዴ ብሩክታዊት ወንድምሽ እኮ ነው።
ቢሆንም እውነቱን ከመንገር ወደ ኋላ አልልም። ታዩ።
ጸጋ።
አቤት አብዬ።
ብይ እንጂ ምግቡን።
እየበላሁ ነው።
አፍሽ ውስጥ እያንከላወሱ ያየው ምግቡ ነው መድኃኒቱ የኔ ልጅ።
እንዴት አረፈዳችሁ?
ደህና ረፈድክ አክሊሉ።
ጸጋ እንዴት ነው? ሻል ብሎሻል?
ደህና ነኝ።
ኧረ ተመስገን ነው። ቀና ብለሽ ተቀምጠሽ የለም እንዴ?
እኔማ ትነሳለሽ ብዬም አላሰብኩም ነበር።
እኔ ትላንትና እኮ ነግሬያለሁ አባዬ። ምጥን ከጋሽ መንገሻ ጋር መድኃኒት ካመጣችላት ወዲያው ሽራ ትነሳለች አላልኩም ነበር?
ኧረ እንዲያውም ምጥን ያመጣችው መድኃኒት አባሰብኝ እንጂ።
ደግሞ ምን አደረገ ልትይ ነው? ይኸው ምግብ መቅመስ እንኳን ችለሽ።
እየቀለድክብኝ ነው አብዬ።
ምን እቀልድብሻለሁ? አመስግኝ እንጂ እድሜ ለምጥን በይ።
ኧረ አልልም። ሞቼ ነበር እኮ መተንፈስ ሁላ አቅቶኝ መከራዬን አይቼ።
ምጥን ያመጣችው መድኃኒት ካልሆነ ምን ነው ያደነሽ?
ብሩክታይት የሰጠችኝ መድኃኒት።
እኔ አክሊሉ አገር ፈረደብኝ።
ተዋት እባክህ።
የምን ብሩክታይት ናት አንቺ?
ተዋት እባክህ። ይቺ ትኩሳቱ ነው መሰል የሚያዘላብዳት።
ቆይ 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 ቆይ፣ ብሩክታይት መቼ ነው የመጣችሁ? መልሱልኝ እንጂ ጸጋ፣ እንደጀመርሽው ጨርሺ። መቼ መታ ነው መድኃኒት የሰጠችሽ?
ትላንት።
ምን ጊዜ?
ወደ ማታ።
ማን ነገራት መታመምሽን?
ይብቃህ እንጂ ምንድን ነው ልጅቷን የምታወዣብራት?
እንዴ አንተም በነገሩ አለበት ማለት ነው።
አይ ወዲያ ነገር ማወዛገብ ወግ ነው እንዴ?
ኦሆ ብሩክታይትን የጠራሃት አንተ ነህ ማለት ነው።
እኔ አልጠራኋትም፣ ግን ጠርቻትስ ቢሆን?
ጠርቻትስ ቢሆንስ?
አዎ እኔ እኮ አባት ነኝ። ልጄ እንዳትሞትብኝ አይገቡ ገብቼ አይወጡ ወጥቼ መዳኛዋን ባገኝ ይከሰሳል።
አሁን እኮ ስለ ብሩክታይት ነው የምናወራው አባዬ። እኔ ብሩክታይት የምትመጣበትን ቀዳዳ በግራና በቀኝ ደፍናለሁ። አንተ በርህን ወለል አድርገህ ከፍተህ ታስገባታለህ። ይሄ ነው ከአንተ የሚጠበቀው።
እኔ በሬን አልከፈትኩላትም፣ እቤቴም አልጠራኋትም። ራሷ ናት የመጣችው።
ለምን አልመለስካትም?
መድኃኒት ይዣለሁ አለች።
ከመቼ ወዲህ ነው እሷ መድኃኒት ያዥ የሆነችው? ምግባሯ፣ ምላሷ በሙሉ መርዝ እንጂ መድኃኒት ከሷ።
ከበሽታ የምታድን መዳኛ ሲገኝስ?
ብሩክታይት አዳኝ ሆነች ማለት ነው።
እንግዲህ የሆነውን አይተሃል።
አንተም እንደ አንዳንዶቹ እጅ ሰጥተሃላ። መቼ አወኩትና። ታዲያ ለምን አጎበር ተቀብለህ አትሰቅልም? መጸዳጃም ቆፍር፣ ጸጋንም ጤና ጣቢያ ውሰዳት ውሰዳት።
ባታበዛው ጥሩ ነው። አባትህ እኮ ነኝ። ልትቆጣኝም ያምርሃል እንዴ?
እንዴ ቁጣ አይደለም።
እንግዲህ ምንድን ነው የመዝሙር መጀመሪያው ሀሌታ፣ የዘፈን ዳርዳሩ እስክስታ። ትደበድበኝ እሱ ነው የቀረ።
እኔ በሀሳቤም የለም። ድርጊት ግን ብሩክታይት አጋድማ ስታርድ ገመድ እንዳቀበልካት ያህል።
ውጣ አንተ ነጎለል።
ተገኔ ኑኑሽ ቤት በአልጋ አንጣፊነት ተቀጥራለች። እሱ ባለው አይኑን የጣለባት ለምን ይሆን? ታቦር እንዳለው ኑኑሽ ጥሩ ለሚከፍል አሳልፋ ትሰጣታለች? እነ ወይዘሮ አዘነጋሽ መምህር ነጋሽን ከባለቤቱ እንዲለይ አድርገው ሰርካለም ወደምታስተናግድበት ክፍል እንዲገባ አድርገዋል። በነጋሽና በሰርካለም መሃል ምን ይፈጠር ይሆን? የውብዳር እሱ ባለውን ስለወደደችው ስራዋን እየተወች ወደ ፍርኩታ መሮጥ በማብዛቷ አለቃዋና ብሩክታዊት መክረዋታል። ከልቧ ትቀበላቸዋለች? ጸጋ ምጥን ካመጣችው መድኃኒት ይልቅ ብሩክታዊት የሰጠቻት ዘመናዊ መድኃኒት አሽሏታል። ከዚህ በኋላ ቤተሰቦቿ ብሩክታዊት የምትሰጠውን የጤና እንክብካቤ፣ የእጅ መታጠብ፣ መጸዳጃ ቤት የመስራትና የመሳሰሉትን ትምህርቶች ይቀበሉ ይሆን? የተጫወቱልን ሽመልስ አበራ እንደ አክሊሉ፣ ባዩሽ አለማየሁ እንደ ብሩክታዊት፣ ዳንኤል ሙሉነህ እንደ ታቦር፣ ሞገስ ወልደ ዮሐንስ እንደ መምህር ነጋሽ፣ ዘላለም ሙላቱ እንደ እሱ ባለው፣ ወንጌል እሸቴ እንደ ደምሴ፣ መቅደስ ወርቅነህ እንደ ዮብዳር፣ ወልደ ሩፋኤል አባተ እንደ አቶ በዛብህ፣ ዘርፌ እድሪስ እንደ ጸጋ፣ ሰላማዊት ፈቂበሉ እንዳዘነጋሽ፣ ጌዲዮን ወንዶሰን እንደ አቶ ቢራራ፣ እንግዳ ጌታቸው እንዳስረስ። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክላረጋይና አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው መስፍን ብሩ።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።